ሀገር አቀፍ ኤግዚቢሽንና ባዛር ዛሬ በአዲስ አበባ ተከፍቷል። በባዛሩ 80 የጥቃቅንና አነስተኛ ኢንተርፕራይዞችና 10 አነስተኛና መካከለኛ ኢንዱስትሪዎች የሚሳተፉ ሲሆን ከ17,500 በላይ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ በማድረግ የ4 ሚሊዮን ብር ሽያጭ ለማከናወን ያሰበ ነው ተብሏል። በጉዳዩ ላይ ለተጨማሪ መረጃ በስፍራው የሚገኘው ባልደረባችን ይስማው አደራው ይገኛል። ይስማው፣ በዚህ ባዛርና ኤግዚቢሽን ላይ ምን ምን ነገሮች ቀርበዋል? አላማውስ ምንድን ነው የሚለውን ጠቅለል አድርገህ ብታቀርብልን።
አመሰግናለሁ አንዱ አለም። እንግዲህ አንተም በመግቢያ ላይ ለመግለጽ እንደሞከርከው የፌዴራል የከተሞች የስራ እድልና የምግብ ዋስትና ኤጀንሲ ከሚያከናውናቸው ተግባራት መካከል የመጀመሪያው የሚሆነው ጥቃቅንና አነስተኛ ኢንተርፕራይዞችን በማደራጀት ምርታቸውንና አገልግሎቶቻቸውን ገበያው በሚፈልገው መልኩ ለህብረተሰቡ ማድረስ የሚያስችላቸውን ኤግዚቢሽንና ባዛር ማዘጋጀት ነው። ይህንን መሰረት አድርጎም ከሁሉም የሀገሪቱ ክልሎች የተውጣጡ የጥቃቅንና አነስተኛ ኢንተርፕራይዞች የተሳተፉበት ኤግዚቢሽንና ባዛር በዛሬው ዕለት በአዲስ አበባ ተከፍቷል ማለት ነው። በዚህ የመክፈቻ ፕሮግራም ላይ ተገኝተው ንግግር ያደረጉት የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድም ከዚህ ቀደም በርካታ ስራዎች ሲከናወኑ ቆይተዋል። እነዚህ ጥቃቅንና አነስተኛ ኢንተርፕራይዞችን ለማበረታታት ማለት ነው። እንግዲህ በቀጣይም በከፍተኛ ትምህርት ተቋማትና በቴክኒክና ተቋማትም እንዲሁ በየአመቱ በርካታ ቁጥር ያላቸው ወጣቶች እየተመረቁ ይወጣሉ። እነዚህንና ሌሎችንም ወጣት የህብረተሰብ ክፍሎች በማደራጀት በጥቃቅንና አነስተኛ ኢንተርፕራይዞች እንዲሰሩ የማድረግ ለነገ የማይባል ስራ እንደሆነም ተናግረዋል። ከዚህ ባለፈ በኤግዚቢሽንና ባዛሩ ላይ እየተሳተፉ የሚገኙትን ኢንተርፕራይዞችም ለማነጋገር ሞክሬ ነበር። እንግዲህ የፊታችን ያለውን የገና በዓል ምክንያት በማድረግ ነው ይህ ባዛር የተዘጋጀው። ይህንን መሰረት በማድረግ የተለያዩ ለበዓል ግብዓት የሚሆኑ ቁሳቁሶችን ነው እዚህ ለማየት የቻልኩት ማለት ነው። እንግዲህ እነዚህን ቁሳቁሶችን ከመሸጥና የገበያ ትስስር ከመፍጠር ባለፈም የተለያዩ ክልሎችን ወክለው የመጡ ኢንተርፕራይዞች ስላሉ ከነዚህም የገበያ ልምዶችን የኢንተርፕራይዞቹን የስራ ልምድም share ማድረግ የሚችሉበት ምቹ ሁኔታን የሚፈጥርላቸው እንደሆነም ነግረውናል። እንግዲህ ቀደም ብዬ እንደነገርኩ ከሁሉም የሀገሪቱ ክልሎች የተውጣጡ ናቸው ብያለሁ። በቁጥር ደረጃ ስንመለከታቸውም ከ180 በላይ ጥቃቅንና አነስተኛ ኢንተርፕራይዞችና እንዲሁም በመካከለኛ ኢንዱስትሪ የተሰማሩ ደግሞ ከ10 የሚበልጡ ኢንተርፕራይዞችን በዚህ ኤግዚቢሽንና ባዛር ላይ እየተሳተፉ ነው የሚገኙት። ከዚህ ኤግዚቢሽንና ባዛርም የሚጠበቀው ከ17,500 በላይ የሚሆኑ የህብረተሰብ ክፍሎቹ በዚህ ጉብኝት በማድረግ ከ4 ሚሊዮን ብር በላይ ገቢ ይገኛል ተብሎ ነው እንግዲህ እየተጠበቀ የሚገኘው። ኤግዚቢሽንና ባዛሩ ከዛሬ ጀምሮ እንግዲህ እስከ ቀጣይ 7 ቀናት ድረስ የሚቆይ እንደሆነም ነው መረጃዎች የሚያሳዩት። አንዱ አለም።